በመቀሌ ከተማ ምዕራባዊት አቅጣጫ ከ10 ሺህ በላይ የቤት ፈላጊ ዜጎች የመኖሪያ ቤት ተስፋ ከነዚህ ኮለኖች ጋር ከፍ ማለት ተስኖት ቆሟል። ቤት ፈላጊዎቹ ግን በ569 ማህበራት ስር ተደራጅተው በ248 ሺህ ብር ባለቤት ለመሆን የመጀመሪያ ዙር 48 ሺህ ብር ቅድመ ክፍያ አሁን በጉራማይሌ ገጽ ላይ ለሚገኘው ለዚህ ግንባታ አፍሰዋል። በአንድ ዓመት ጊዜ ውስጥ ይጠናቀቃል ተብሎ የተጀመረውን ግንባታ ስራ የሚያከናውኑት ኮንትራክተሮችና ማህበራቱ ደግሞ ከባለፈው ጥቅምት ወር ወዲህ የተፈጠረው የውጭ ምንዛሬ እጥረትና የብረት ዋጋ መናር አስደንግጧቸው መጋዝና አካፋ ጥለዋል። አሁን የምገኘው በመቀሌ ከተማ አስተዳደር ሚዘር ተብሎ በሚጠራ ሰፈር በተለምዶ ደግሞ 70 ካሬ ተብሎ በሚታወቅ የግንባታ ስፍራ ነው። ይህ ቦታ ግንባታው የተጀመረው ከአንድ ዓመት በፊት ሲሆን ከ10 ሺህ በላይ ለሚሆኑ የቤት ፈላጊዎችም ተስፋን ይዞ ነበረ እስካሁን ድረስ የሚገኘው። አሁንም ግን ከአንድ ዓመት ባነሰ ጊዜ ውስጥ ይጠናቀቃል ተብሎ እንደማይጠበቅና ይህም በነዋሪዎችና ቤት ፈላጊዎች ደረጃ የነበራቸውን ተስፋ እንዳደበዘዘ ነዋሪዎች ይናገራሉ።
እየጨለመ ነው ተስፋችን። ምክንያቱም ያቺ የመጀመሪያውን ክፍያ እንደምን ብለን ቤተሰብ አስቸግረን የነበረችን እንደዚህ ነው እንትን ያደረገውና አሁን average ወደ 40 ሺህ፣ 30 ሺህ፣ 50 ሺህ የብረት ልዩነቱ መክፈል ስለማንችል አሁን ወደ በቃ ተስፋ እየቆረጥን ነው።
የግንባታ ተቋራጮቹ ቤቱን ገንብቶ ለማጠናቀቅ ውል ሲገቡ 1 ኪሎ ግራም ብረት በ19 ብር ከ50 ሳንቲም የነበረ ቢሆንም አሁን ባለው የገበያ ለውጥ ሳቢያ ለብረት ከእጥፍ በላይ ለመክፈል በመገደዳቸው ስራውን ለማራመድ አዳግቷቸዋል።
ከሰራተኛ ጀምሮ ከባለሙያ ጀምሮ ሁሉ ዋጋ ጨምረዋል። በተያዘ quantity መሰረት ለእኛ ኪሳራ ነው፣ በጣም ብዙ ኪሳራ ነው። ከየት አምጥተን እንከፍላለን? ማንም ቦታ ጠይቀህ መፍትሄ የሚሰጥ አካል የለም፣ ኃላፊነት የሚወስድ አካል የለም። ማህበሩ በዚህ ይጨቃጭቃሉ። ለምን አትሰሩም? ለምን ወደ በቃ ችግር ነው፣ ብዙ ችግር ነው ያለን። እስካሁን እንጨርስ ነበር።
ተቋራጮቹ ከብረት ዋጋ መናር በዘለለ አቅርቦትን ፈተና እንደሆነባቸው ገልጿል። በዚህ በኩል ደግሞ የአባላቱ ጥያቄ የበዛባቸው የቤት ማህበራት ከሌላ አቋም ጥግ ይገኛሉ። መፍትሄ ለማምጣት እየመከሩ ቢሆንም በተፈጠረው የዋጋ ልዩነት ስራው እንዳይስተጓጎል ተቋራጮቹ ይዘውት ለቀረቡት ተጨማሪ ጥያቄ ግን የብር ምላሽ ለመስጠት አቅም የለንም ባይ ናቸው።
ተበድሮ ነው ያመጣው። ቤት ኪራይ ይከፍላል፣ ብድር ይከፍላል እና ሶስቱንም ይሄን አቻችሎ እንደገና additional አዋጣ ስትለው ትንሽ ብሶትን የሚያመጣ አይነት ነገር ነው እየሆነብን ያለው፣ ግን እየሞከረ ነው።
የትግራይ ክልል ኮንስትራክሽን ቢሮ ይህ በ100 ሚሊዮን ብር ወጪ በአንድ ዓመት ጊዜ ለማጠናቀቅ ጀምሮት የነበረው የ70 ካሬ ቤቶች ግንባታ በዶላር ጭማሪና በሌሎች ችግሮች ውዝግብ ውስጥ ቢገባም ከውጭ ምንዛሬ እጥረቱ ባሻገር ሌላውን እክል ቀርፌያለሁ እቀርፋለሁም ይላል። በተለይም የብረት አቅርቦቱን።
ውጭ ምንዛሬ ገና በሂደት ላይ ያለ ነው። አሁን በቅርብ ግን ብዙ የአርማታ ብረቶች ከአዲስ አበባ ካሉት ፋብሪካዎች ጋር ሁሉም ከፍተኛ አመራር፣ የክልሉ ከፍተኛ አመራር በደንብ ውይይት ተደርጎበት ያለውን ችግር ታይቶ አምራቾችም እዚህ ድረስ መጥተው የቤቶችን እንቅስቃሴ አይተው ያው እንዲያቀርቡ ተደርጓል። እያቀረቡ ይገኛሉ። አሁን በሂደት ያቀርባሉ ማለት ነው።
መንግስት በ2009 ግንቦት ወር በስድስት የዲዛይን ምርጫዎች የባለ አንድ ፎቅ ቤቶችን ገንብተው በዓመቱ በዚህ ወር እንዲያስረክቡ በቂ ያላቸውን የስራ ተቋራጮች ከተለያዩ ክልሎች አወዳድሮ ውል ካሰረ በኋላ አሸዋና ጠጠር ብቻ አራግፈው የማህበርተኞቹንም ገንዘብ ይዘው ከ site የጠፉ ኮንትራክተሮች አሉ።
የተወሰነ ስራ ጀምረው አሸዋ ጠጠር ምናምን የማራገፍ ስራ ከሰሩ በኋላ ወደ site ኡም ያልመጡ አሉ። የተወሰነ ስራ ጀምረውም አጠቃላይ የጠፉም አሉ ማለት ነው። የማይገኙ በቦታው ሁሌ ስራውን መከታተል ሲገባቸው ያልተከታተሉ አስቸጋሪ የሆኑ ስራ ተቋራጮች እንዳሉ ለይተናል።
ቢሮው አሁን ወስዳለሁ ካለው እርምጃ በፊት እስካሁን ከአንድ ተቋራጭ ውጪ በቁጥጥር ስር ያዋለው ኮንትራክተር የለም። ብረትና መሰል የግንባታ ግብዓቶችን ከማቅረብ ባሻገር የግንባታው ሌላ ሳንካ የሆነው የዋጋ መናርን በተመለከተ ውል ሰጪ የሆኑት የቤት ማህበራትና የውል ተቀባዩ ተቋራጮች መደራደርና መስማማት አለባቸው ነው ያለው። የመቀሌ ከተማ 70 ካሬ የማህበራት ቤት ግንባታ የመቀሌ ኢንዱስትሪያል ፓርክ የሚቀጥራቸው ሰራተኞችን ጨምሮ በዛ ያሉ የከተማው ነዋሪዎችን የቤት ጥያቄ ይመልሳል ተብሎ የሚጠበቅ ነውና የቤት ማህበራቱ አባላት መጠናቀቁን ይናፍቃሉ። የትግራይ ክልል መንግስትም ቤቶቹ በአጭር ጊዜ ተጠናቀው ለፈላጊዎቻቸው እንዲቀርቡ እሰራለሁ ብሏል።
አጠቃላይ ስራ ተቋራጮች ችግር ምንድን ነው የሚለው የመጀመሪያ ደረጃ መድረክ አሁን በቅርብ ይዘጋጃል። ጥሪ እናደርጋለን። ከዛ ነገሮችን በደንብ አጣርተን አስፈላጊውን እርምጃ ለመውሰድ ሁሉም ነገር አሁን አጠናቀናል ማለት ነው።
ሳይቱ ከያዛቸው 569 ብሎኮች 26ቱ ብቻ ናቸው የመጨረሻ ጣሪያ ግንባታ ላይ የደረሱት። 410ሩ ከመሰረት አንድ ደረጃ ቀና ያሉ ሲሆን 133ቱ ግን ዛሬም ከወገብ በታች ናቸው።